እኔ በጎረምሳ የምጠረጥራት፣ ሌላ ሰው ጋር ትሄዳለች ታደርጋለች ብዬ የምጠረጥራት ሴት የ10 ዓመት ሚስቴ ነች። ሶስት ልጆች ወልዳልኛለች እና አሁን መነኮሰች፣ ገዳም ገባች ያለኝ አንድ customer አለ። በነገራችን ላይ ነገር ሰልችቷቸው ራሳቸውን ያጠፉ ሰዎች አሉ። ራሳቸውን የጎዱ ሰዎች አሉ። በጣም በሚገርም ሁኔታ እንደ ንግግር መጥፎ የለም፣ እንደ ንግግር ጥሩ የለም። ገማሊያ የሚባል አንድ የህግ ምሁር ነበር። በዓለም ላይ እስኪ ጣፋጭ የምትለውን ምግብ ስራና ስጠኝ ብሎ አንድ ሙያተኛ ገበሬን አዘዘው ይላል። በጣም የሚጣፍጥ እጅ የሚያስቆረጥም ምግብ ሰጠው። ምግቡ ምላስ ነበረ እና የዓለም ደግሞ መራራ የምትለው ምግብ ስራና ስጠኝ አለው። አሁንም መራራ የሚለውን ምግብ ሰርቶ ሰጠው። ያም ምላስ ነበረ እና የዓለም መራራ ነገርም ምላስ ነው። የዓለም ጣፋጭ ነገርም ምላስ ነው። በንግግር ሰበብ ተሰብረው እቤት ቁጭ ያሉ ሰዎች አሉ። በንግግር ሰበብ ደግሞ ድነው ሰላም የሆነ ህይወት የሚመሩ ሰዎች አሉ። እኔ ምናልባት አግብታችሁ ወይ ደግሞ ፍቅረኛ ያላችሁ ይህን ቪዲዮ ለዘመድም ለጓደኛም ላገባም ላላገባም ሰው share አድርጉ። አንድ ምክር ልምከራችሁ። ከሰው ጋራ መጽሐፍ ቅዱስ ቢቻላችሁ ቢቻላችሁ ከሁሉ ጋራ በሰላም ኑሩ ይላል። ከሁሉ ጋር በሰላም ለመኖር ደግሞ መጀመሪያ አንተ ሰላም መሆን አለብህ። ሰላም የሆነ ሰው ከማንም ጋር አይጨቃጨቅም። ሰላም የሆነች ሴት፣ ውስጣዊ ሰላም ያላት ሴት ከማንም ጋር አትጨቃጨቅም። በነገራችን ላይ ሰላም የሆነች ሴት ታውቃለች፣ ባለቤቷን በትንሽ ነገር ማብረድ ትችላለች። ትንሽ ብቻ ስሜትን በመቆጣጠር። ሰው ደግሞ ስሜቱ ላይ የተሾመ ንጉስ ነው። የራሱ ስሜት ላይ የተሾመ ንጉስ ነው። ስሜትን እንድትገዛው ዘንድ፣ ስሜት it is nature፣ በነገራችን ተፈጥሮ ነው። ይሄ የማናስቀራቸው ተፈጥሯዊ ነገሮች ናቸው። ስሜት ተፈጥሯዊ ነው። ስሜትን manage ማድረግን ያንተ ኃላፊነት፣ አንተ አይምሮ የተሰጠው ያንን ስሜት manage እንድታደርገው። ካላረከውስ ህይወትን ለዘላለም ሊያበላሽ ይችላል። ራስን እንደ መግዛት የሚገርም ጥበብ የለም። ራስን እንዳለመግዛት ደግሞ መጥፎ ነገር እዚህ ምድር ላይ። ራስን ከገዛኸው፣ ራስን ከተቆጣጠርከው፣ ራስን ከያዝከው፣ ራስን በደንብ የምታስተዳድርና ራስን በደንብ የምትመራ ሰው ከሆንክ እመነኝ ከሚስት ተርፈህ ለማህበረሰብ ለሀገር የምትሆን ሰው ትሆናለህ። ሴትም ከሆንሽ ማለት። ይቺ ሴት ሶስት ልጆቿን ትታ ገዳም እስከ መግባት ድረስ ምን ሊያደርሳት ይችላል? አሁን እንዲህ ሲታይ እንዴት ትዳሯን ትታ፣ አንድ customer እዚህ ቦሌ ያለችና የመጨረሻ ሴክስ እናድርግ ባለቤቴ እወዳለሁ አከብራለሁ ብላ ሴክስ አርጋ ስማው አቅፋው ምን ብላው ምን ብላው ምን ብላው ልጆችን አንተ አሳድግ ብላ አራት ልጇን ጥላ ወደ ካናዳ። ይሄን የሰማ ሰው ጎረቤት ዘመድ በቃ ጎረምሳ ተከትላ ነው ሀገር ይያዛል። ግን ጎረምሳ she's my customer ኤ ናት አውቃታለሁ። ጎረምሳ ተከትላ አይደለም። በቃ ሲከብድ ብዙ ነገር ትወስናል። ከአይምሮ በላይ ሲሆን በቃ ብለህ ብለህ ሲያቅት አማርኛ አውርተህ በቃ አውርተህ ኦሮምኛም አማርኛም ትግረኛም ይሁን በቃ አውርተህ መግባባት ሲያቅት ምንም ነገር ትወስናል። ገዳም እኮ at least ለነፍሷ የምትሰራበት ቦታ ላይ ነው። በዚህ ብላ በዚህ ብላ በዚህ ብላ በዚህ ብላ ሽማግሌ አስገብታ ችላ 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 ከአቅም በላይ ልክ ሲሆን ሰዎች ራሳቸውን እስከ ማጥፋት ደረጃ የሚደርሱት በታማሚ ቦታ ሆናችሁ ስታዩ ህመሙ በጣም ከባድ ስለ ይህቺ ሴት የዚህን ዓለም ነገር ንቃ ነው። በቃኝ፣ ልጆችህን አሳድግ። ብዙ ሞከርኩኝ፣ ብዙ ታገልኩኝ። በነገራችን ላይ ደግሞ በጣም የሚገርመው በጎረምሳ የሚጠረጠራት ሴት ነበረች። በቃ ምንም ባላደረገችበት አንዳንድ ሰዎች አሉ። በቃ ምንም ባልዋለበት በቃ ሰው በታሪክ ማመን የማይፈልጉ፣ of course አስተዳደግ ችግር አለው። ይሄ psychiatrist ኦች ሊያዩት የሚገባ መድኃኒት ማዋጥ የሚገባባቸው ነገሮች አሉ። የሆነ ነገር ይዘህ መጠርጠርም አይነት አለው። ለአይምሯቸው መልስ እስከሚመጣ ድረስ መጠርጠርም አይነት አለው። ፈጽሞ ሰው የማያምኑ ሰዎች አሉ። እንኳን ሰው ራሳቸውን የማያምኑ ሰዎች አሉ። በጣም የማያምን ሰው ነው። በጣም አስቸጋሪ ሰው ነው። በጣም ተደባዳቢ ሰው ነው። በጣም ደግሞ ንግግሩ የሚሰብር ንግግር ነው። አጥንት የሚሰብር ንግግር በጣም ከባድ ነው። እንግዲህ እኔ እሳቸውን ልበል የመለኮሰችውን የእሱን ባለቤት እሳቸውን በስልክ አውርቻለሁ። በቃ ያነባሉን እንባቸው ይናገራል ማለት ነው። ያለቀሰው ሁሉ እውነት ነው ማለት አይደለም። ነገር ግን በቃ ሰው ውስጡ ባይቆስል ዝም ብሎ ያለቅሳል። ውስጧ ባይቆስል እኔ በተለይ ኢትዮጵያ ውስጥ ያላችሁ ያው ግፍ በጣም እንደ ግፍ በጣም መጥፎ ነገር የለም። በተለይ ወንዶች ካላችሁ እንደ ግፍ በጣም መጥፎ ነገር፣ ሴትም ካለሽ እንደ ግፍ መጥፎ ነገር የለም እዚህ ምድር ላይ። የምድር ሰው ሳያጭደው ያንን ነገር ሳያገኘው መልሶ የዘራውን ሳያጭድ ወደ ጉድጓድ አይገባም። ስለዚህ በጣም ተጠንቀቁ። በጣም ብዙ ሰዎች ዛሬ እንደ ቀልድ የሚያደርጓት ነገር በስተርጅናቸው እንኳን ያችን የመጨረሻ የማታ ማታ ቁጭ ብሎ ለቅመዋታል። ይቺ ሴት 10 ዓመት በትዳር ኖራ ሶስት ልጆች አላት። ስድቡ አለ፣ ንቀቱ አለ፣ ጩኸቱ አለ፣ አለማመኑ አለ። በዛ ላይ ደግሞ መናቅ አለ። አንቺም ብሎ ሴት፣ አንቺ ውሻ፣ አንቺ ምን፣ በጣም አደገኛ አይምሮ የሚነኩ። እኔ እንደዚህ አይነት ወንዶች ይህን ቪዲዮ ከሰማችሁ እንደው please እንደው ለህሊናችሁ እንኳን ከሰው ጋር ስትኖር እኮ አውሬ ጋር ስትኖር እኮ አውሬውን treat ታደርጋለህ። ሴት ደግሞ በባህሪው መደነቅ የምትፈልግ፣ መታቀፍ የምትፈልግ፣ መታሸት የምትፈልግ፣ ሴክስ የምትፈልግ፣ አይዞሽ ባይ የምትፈልግ፣ ጀግና የሆነ አጠገቧ እንዲቆም እንዲያቅፋት የምትፈልግ ፍጡር ናች።
ከዚህ በተቃራኒ አይምሮዋን ከነካክ እንኳን በሚስትነት ቀርቶ በእህትነት ከአንተ ጋር መኖር አትችልም። እንኳን ከአንተ ጋር ቀርቶ አንተን ፈታ እንኳን ለብቻ መኖር አትችልም። ያቺ ሴት እዛ ገዳም ገብታ እንኳን ያቺ እናት መኖር አልቻለች። በምን ደረጃ ጭንቅላቷን እንደነካ።
መልህቅ በማማከርና በማሰልጠን ረጅም ጉዞን ተጉዞ እነሆ 4 ዓመታትን አስቆጥሯል። በእነዚህ 4 ዓመታት ውስጥም እጅግ በጣም ብዙ በአለመግባባትና በችግር ውስጥ ያሉ ትዳሮችን በመታደግ፣ የዘመሙ ቤቶችን በማቃናት በብዙ ሰዎች ዘንድ ተወዳጅነትን ያገኘ ተቋም ነው። በሚያቀርባቸው የቲክቶክ እና የዩቲዩብ ቪዲዮዎች እጅግ በጣም ውድ የሆኑ የሀገር ውስጥና የውጭ ሀገር ደንበኞችን አፍርቷል። እናም የአራተኛ ዓመት የምስረታ በዓላችንን ምክንያት በማድረግ ከኛ ጋር በአጋርነትና በቤተሰብነት መስራት ለምትፈልጉ የ15% ቅናሽ ማድረጋችንን ስንገልጽ በታላቅ ደስታ ነው። ለበለጠ መረጃ በስልክ ቁጥራችን 0977 4050 ላይ ደውሉልን።
ስለዚህ ዛሬ ትዳር ያላችሁ ሰዎች፣ ዛሬ በጣም በሚገርም ሁኔታ ሀብቶቻችሁ እየመጡ ባህሪያችሁ የተቀየረ ወንዶች በጣም በጣም ሲበዛ ተጠንቀቁ። በጣም ሲበዛ። ይሄ ደግሞ environmental affect፣ ማህበራዊ ተጽዕኖ፣ social media ው ተጽዕኖ፣ የፖለቲካ ተጽዕኖ፣ የኑሮ ተጽዕኖ፣ የጤና ተጽዕኖ፣ ብዙ ሺህ ተጽዕኖ ያሉበት ጊዜ ነው ይሄ ዘመን። በተለይ ባለቤትሽ እዚህ ጋር በስራ ይጨነቃል፣ በእዳ ይጨነቃል፣ በኢኮኖሚ ይጨነቃል። ልጆች የምን ላስተምር፣ ወደ ትምህርት ቤት ነው የሚከፈላቸው፣ ኑሮ ከአቅሜ በላይ ነው። እዚህ ጋር ስንት ነገር ያስጨንቀዋል። እዚህ ጋር ደግሞ ሌላ ጭንቀት። እሷ እኔ ነግሬያቸዋለሁ። እኔ ብዙ በህይወቴም ብዙ አይነት ሰው አይቻለሁ። በህይወቴም አልኳቸው ገንዘብ አይደለም ደምህን እንደዚህ ብትሰጣት በቃ ጥጋብ ነው የምትል እንጂ thank you ማትል ሴት አውቃለሁ። አውቀዋለሁ። አሁን አንዳንዱን በቃ theory ብቻ የምናወራ ይመስለዋል። እኛ በእኛ ህይወት ምንም ያልገጠመን፣ ምንም experience የሌለን፣ ምንም ህይወት የሌለን ይመስላል። አንተ ተክደህ ማታቅ የሚመስለው ሰው፣ ታመህ ማታቅ፣ theory ብቻ የምታወራ ይመስላል። No፣ እኔ ቆስዬ ስለማቅ እረዳለሁ። ሰው ሲያወራኝ ይገባኛል። ስለ cheating ሲያወራኝ ሰው ይገባኛል። In my life ስለማቅ። ህመሙን ስታውቀው ደግሞ ለሰው ታዝናል። ካላወቅ አታዝንም። ስለዚህ የ10 ዓመት ሚስት፣ ሶስት ልጆች የወለደች ሴት ገዳም ለመግባት ያበቃት ከአይምሮዋ በላይ፣ መቆጣጠር ከምትችለው በላይ የሆነ ጭቅጭቅ፣ ስድብ፣ ንቀት፣ አለማመን፣ በጣም ብዙ ነገሮች እና በጣም ብዙ ሰው ራሱን አጥፍቶ ያውቃል። በጣም ብዙ ሰው የአልጋ ቁራኛ ሆኖ ያውቃል። በጣም ብዙ ሰው ሀገር ለቆ ያውቃል። በጣም ብዙ ሰው በቃኝ ብሎ ፍርድ ቤት ፈቶ ያውቃል። ስለዚህ ይሄን ቪዲዮ የምትከታተሉ ሴቶችም ከሆናችሁ ወንዶችም ከሆናችሁ እውነቴን ነው የምነግራችሁ፣ ጭቅጭቅ ይሰለቻል። ለምን ተጣሉ አይደለም፣ ማንም ይጣላል። ነገር ግን ከጭቅጭቅ ይሄ አልፎ የእሷን ማንነት፣ የእሷን አይምሮ፣ የእሱን አይምሮ እስከሚነካ ድረስ ከሰው ጋር መጨቃጨቅ፣ ሰውን አለመረዳት፣ ሰውን አለማክበር፣ ሰውን አለመስማት፣ ለሰው አለመታመን፣ ሰውን አለማመን፣ በዱላ መደብደብ ወይ ደግሞ በነገር መደብደብ፣ ሴትም ሆኚ ወንድም ይሄ ነገር የሆነ ሰዓት ላይ የፈለገ ወርቅ ቤት ይኑርክ ማንም እዛ ቤት አትኖርም። እመነኝ አልኩ። የፈለገ መልክሽ የሚያስደነግጥ ይሁን ማንም ከአንቺ ጋር አይኖርም። ስለዚህ በሴቶችም በኩል በወንዶችም በኩል ይሄን ተጠንቀቁበት። በጣም ብዙ ሰዎች ራሳቸውን አጥፍተው ያውቃሉ። ጤናቸውን አጥተው ያውቃሉ። አይምሯቸውን፣ ስሜታቸውን አጥተው፣ ባህሪያቸው፣ ልጆቻቸውን አጥተው ያውቃሉ። ያኔ ደግሞ እንኳን ፍቺ ብዙ ነገር ሊወስኑ ይችላል። ስለዚህ ይህን ትንሽ አስቡ። በጣም ብዙ ሰው ህይወቱ ምስቅልቅል እያለ ነው። እንግዲህ እኛም ደግሞ በዚህ ጉዳይ ላይ በጣም በሰፊው ብዙ ነገር ገና እንሰራለን። ገና በሚሊዮን የሚቆጠሩ ሰዎችን ትዳር እንታደጋለን። ይሄን ቪዲዮ ለዘመድ፣ ለጓደኛ፣ ለቤተሰብ share አድርጉላቸው። እናንተም ደግሞ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልን። ስለ ትዳሬ መማከር፣ ቤቴን ሰላም ትዳሬን ሰላም ማድረግ እፈልጋለሁ የምትሉ ካላችሁ ወደ መልሕቅ ጎራ በሉ። በቅርብ ቀን አዳማና አዲስ አበባ ላይ የምንጀምረው ትዳርን ከመንፈሳዊ ህይወት አንጻር የምንጀምረው ስልጠና አለ። ተከታተሉ። አድራሻውንና ቦታውን፣ ሰዓቱን፣ ጊዜውን ቀድመን እናሳውቃችኋለን። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ። ስለ ትዳራችሁ መማከር የምትፈልጉ ካላችሁ እናንተ ወደ 09774050 ላይ ደውሉ። ይሄን ቪዲዮ ለእህትሽ፣ ለወንድምሽ፣ ለጓደኛሽ፣ ለባለቤትሽ share አድርጊለት። ሀሳብ አስተያየቶቻችሁን comment ላይ አስቀምጡልኝ። አመሰግናለሁ በጣም። ጸጋዬ አሰፋ ነኝ ከመልሕቅ የትዳር ማማከርና ማሰልጠኛ ማዕከል። አመሰግናለሁ።